የብሔር ጭቆና የለም የሚል ትርክት ነው እየሰማን ያለ ነው። መንግስትም ጭምር ይሄ የብሔር ጭቆና የሚባል ነገር በኢትዮጵያ ውስጥ የለም ይላል። ኢትዮጵያ ውስጥ ብሔር ጭቆና ከሌለ አንዱ ጋር ርስት ሌላው ጋር ጭሰኝነት እንዴት መጣ? ባሪያ የሚታፈስበት ህዝብ አልነበረም ወይ? ኢትዮጵያ ውስጥ ሁላችን በምንኖርበት በዚያች አገር ለ resource ብቻ ታስሮ ፖለቲካዊ መብቱ፣ የራሱን እድል በራስ የመወሰን መብቱ ተነፍጎ የኖረ ህዝብ የለም ወይ? እነዚህ አሃዳውያን ያንን የሚነግራቸው የለም። መንግስትም ጭምር ያንን እያቀነቀነ ይገኛል። ጨቋኝ የነበሩ መሪዎችን፣ የወላይታን ህዝብ ወደ 100,000 የሚሆነውን የገደለውን፣ የጨፈጨፈውን፣ 150,000 በባርነት ወስዶ የት እንዳደረሰ የማይታወቀውን አጼ ምኒልክን የሚያወድስ፣ ያንን የሚያወድስ መንግስት በአሁኑ ሰዓት በኢትዮጵያ እየተፈጠረ ነው። በሌላ በኩል ደግሞ የኦሮሞን ህዝብ የጨፈጨፈውን፣ የገደለውን፣ ያንን ከኦሮሞ የወጣ ከተጨቋኝ መደብ ከ1950ዎቹ ጀምሮ፣ ከሜጫ ቱለማ ምስረታ ጀምሮ ይታገሉለት የነበረው መብትና ነፃነት ገፎ በአሁኑ ሰዓት ምኒልክን ለማንገስ ቤተ መንግስት ውስጥ የምኒልክን ሐውልት እያቆመ ያለ መሪ ነው ኢትዮጵያ ውስጥ የተነሳው። ይህ ብቻ አይደለም። ይህ ብቻ አይደለም። አንድ ገብሩ ታረቀ የተባለ ፕሮፌሰር የጻፈውን ነገር ልንገራችሁ። አንዱ የብሔር ጭቆና ethnic profiling ነው። ያ ጸሐፊ ሸዋዎች እንዲህ ይላሉ ይላል። Oromo is animal፣ እሱ በሌላ ስም ይጠራል። Oromo is animal፣ ወላሞ is slothful፣ Tigrayans are flighty፣ ጉራጌ are thief, the ጎጃሜ are treacherous, the ጎንደሬ are proud ይላል። Then power resides in our hand ይላል። So ይሄ ethnic profiling የጭቆናው ዋና መሰረት አይደለም ወይ? Individual right የግለሰብ መብትን የገፈፈ፣ ያዋረደ ብሎ ነው አህዳውያን የሚናገሩ። ነገር ግን individual right ኢህአደግ በዚህ ፌዴራሊዝም ላይ የተቀመጠው ምንድን ነው? የ individual right በህገ መንግስቱ ከተጠበቀ በኋላ ብቻውኑ individual island አይደለም፣ ከማህበረሰብ ጋር መብቱ ይከበራል ተብሎ የ group መብቶች ተከብረዋል። በዓለም በአሁኑ ሰዓት group rights፣ cultural rights የሚባለውን ያንጸባረቀ፣ ብሔር ብሔረሰቦች አፋቸውን ለምን ከፈቱ፣ ቋንቋቸው ለምን አደገ፣ ታሪካቸው ለምን ተነገረ በሚል ጨቋኞች ዛሬ የተኩላ ልብስ ለብሶ፣ የበግ ለምድ ምናምን ለብሶ የሚመጣ ተኩላ የሚባለው ነገር በአሁኑ ሰዓት ቤተ መንግስት ውስጥ አስቀምጠናል። So ኢትዮጵያ ውስጥ አሁን መፍትሄው ምንድን ነው? ምንድን ነው እንበል። ኢህአዴግ ብሔር ብሔረሰቦች እኛ የመረጥነው ደኢህዴን የሚባል አንድ አህዳዊ ድርጅት ነው። ካርድ ሰርቆም ይሁን ምንም ይሁን ደኢህዴንን መርጠናል። ደኢህዴን ራሱን አፍርሷል። So ሲዳማ ክልል ራሱን ችሎ ወጥቷል። 55 የሚባለው የተቀመጠውን ደኢህዴን የሚባል አሃዳዊ ቡድን ሊመራ አይችልም። Legitimacy ውን already አጥቷል። በኦሮሚያ ክልል ላይ ኦፒዲኦ አሁን ቅርብ ጊዜ ለምን እንደሆነ ኦፒዲኦ ራሱን ብሎ ሰየመ እንጂ ኦህዴድን ነው የኦሮሞ ሕዝብ የመረጠው። መብቱን ነፃነቱን ያስከብራል፣ የዘመናት ጥያቄውን ይመልሳል ብሎ ነው። So ራሱን ካከሰመ ወንበሩ ጭምር መክሰም አለበት። ምክንያቱም የኢትዮጵያ ብሔር ብሔረሰቦችን ውክልና ያፈረሰ፣ ህብረ ብሔራዊ ፌዴራሊዝሙን እየደፋ ያለ መንግስት ነው በአሁኑ ሰዓት ያለው። ምን መደረግ አለበት? ከዚህ በኋላ multinational federalism እንዲኖር ህገ መንግስቱ ውስጥ ያሉ ግድፈቶች መሻሻል አለባቸው። ለህገ መንግስታዊ ጥያቄዎች ህገ መንግስታዊ ምላሽ ሊሰጡ ይገባል። ለምሳሌ ፌዴሬሽን ምክር ቤት ላይ እንደ ኦሮማራ አይነት አሰራር ተቀምጧል። ብሔር ብሔረሰቦች ሁሉ እኩል ናቸው። ጥያቄያቸውም አንድ ነው፣ መታወቅ፣ ባህልን፣ ቋንቋ ማሳደግ ይላል። አንድም የተለየ ጥያቄ የለም። የቁጥር ልዩነት አለ። ነገር ግን አንዱን ብሔረሰብ በአንድ ሰው ወክሎ population ን አምጥቶ demographic dictatorship ያመጣው የፌዴሬሽን ምክር ቤት ጉዳይ ሊታይ ይገባል። ልክ አሜሪካ ውስጥ እንዳለው 50 state ትንሹም ትልቁም ሁለት ጣት እንዳለው ሁለት መሆን አለበት የሚል ጽኑ አቋም አለኝ። በሌላ በኩል አሁን ኢትዮጵያ ውስጥ ያለን multinational federalism የምናቀነቅን የፖለቲካ ፓርቲዎች፣ ምሁራን፣ ሌሎቻችን ከዚህ ጊዜ ጀምሮ የቤት ስራው በእኛ ላይ ነው። ካልሆነ ትዋጣታለህ። እያንዳንድ የሚውጥ ኃይል መጥቷል። ጨቋኝ መጥቷል። በአሁኑ ሰዓት ምኒልክ ሌላ ልብስ መጥቶ ተመልሶ ስለመጣ ልንጠነቀቅ ይገባል። የሕግ የበላይነትን እናስከብር። አመሰግናለሁ።